ለድርጅቶ መለያ ሊሆኑ የሚችሉ ሰባት አይነት ሎጎዎች እንዳሉ ያውቃሉ? በዚህ ቪዲዮ አስደናቂ ከሆነው የፊደል ሎጎ እስከ ታላላቅ ድርጅቶች አርማ ድረስ በሰባት ከፍለን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Monogram ወይም letter mark ሊሰራ የሚችለው የድርጅቱን ስም የመጀመሪያ ፊደል በመውሰድ ነው። ይህ ማለት የድርጅቱ ስም አንድ ብቻ ከሆነ የመጀመሪያውን ፊደል በመስራት አንድ ፊደል ሎጎ ይሰራል ማለት ነው። የድርጅቱ ስም ሁለትና ከዛ በላይ ከሆነ የድርጅቱን ስም ቃላት የመጀመሪያ ፊደላት በመውሰድ abbreviation በመስራት አሪፍ በሆነ የአጻጻፍ ዘዴ በ abbreviation logo ይሰራል ማለት ነው። ለምሳሌ ያክል መስፍን Industrial Engineering ብንወስድ መስፍን M መስፍን የሚለው፣ I ደግሞ industrial ከሚለው፣ እንዲሁም ደግሞ engineering E። ናሳ የሚለውን በዚህ መልኩ ብናይ ደግሞ National Aeronautics and Space Administration የሚል ጠቅላላ ስም ይኖረዋል ድርጅቱ። ግን ሎጎውን ሲሰራ National N ወሰደ፣ ከ Aeronautics A ን ወሰደ፣ Space S ን ወሰደ፣ Administration A ን ወሰደ እና ናሳ የሚል አጠር ያለ ሎጎ ሰራ ማለት ነው። ኢቢኤስን ብንወስድ Ethiopian Broadcasting Service ይሆናል ማለት ነው። E ን ከኢትዮጵያ፣ B ን ከ broadcasting፣ S ን ከ service ወሰደ ማለት ነው። Hewlett Packard ን ደግሞ ብናይ ብዙዎቻችን የምንጠቀምበት የ HP ላፕቶፕ አምራች ድርጅት ይሆናል ማለት ነው። የ HP logo H ከ Hewlett፣ P ን ደግሞ ከ Packard ወሰደ ማለት ነው። Word mark ወይም logotype ሊሰራ የሚችለው የድርጅቱ ስም አጭር፣ ማራኪና ሳቢ ከሆነ እንዳለ የድርጅቱን ስም ወስዶ ልዩ በሆነ የአጻጻፍ ዘዴ ሎጎ ይሰራለታል። ለዚህ ምሳሌ ሊሆንልን የሚችለው ኡበር፣ ኮካኮላ፣ ጎግል እንዲሁም ያንጎ ነው። እነዚህ የድርጅቱን ስም ነው የሚጠቀሙት፣ ግን ልዩ በሆነ የአጻጻፍ ዘዴ ዲዛይን የተደረገ ነው ማለት ነው። እነዚህ ሎጎዎች ከድርጅቱ ጋር ምንም አይነት ግንኙነት የሌላቸውን real world ላይ ያሉ እንስሳ ሊሆን ይችላል፣ እጽዋት ሊሆን ይችላል፣ ፍራፍሬ ሊሆን ይችላል። እነሱን እንደ ሎጎ ወይም እንደ መለያ የሚወስድ ነው። ለዚህ ምሳሌ ስንወስድ ዋሊያ ቢራን ብንወስድ ዋሊያ በሀገራችን ያለ ብርቅዬ እንስሳ ነው። ቢራው ደግሞ የሚጠጣ አልኮል መጠጥ ነው። ስለዚህ በሁለቱ መካከል ያለ ግንኙነት የለም። ነገር ግን መለያ ምልክታቸው አድርገው ወስደውታል ማለት ነው። ፕሪሚየር ሊግን ብንወስድ የአንበሳ ፊት ነው። ስለዚህ ፕሪሚየር ሊጉ ኳስ ነው የሚያጫውተው፣ አንበሳ ደግሞ የዱር እንስሳ ነው። ግን እንደ ድርጅታቸው አርማ ወይንም መለያ አድርገውታል። በሀገራችን ተጽዕኖ ፈጣሪ የሆነውን ዶንኪ ቲዩብን ብንወስድ አርማው የአህያ ጭንቅላት ነው። ነገር ግን ዶንኪ ቲዩብ የሚሰራው ዩቲዩብ ላይ ኮሜዲዎችን እና interview ዎችን የሚሰራ ሚዲያ ነው ማለት ነው። ስለዚህ በሁለቱ መካከል ምንም አይነት ግንኙነት የለም። ነገር ግን እንደ ድርጅቱ አርማ አድርገው ወስደውታል ማለት ነው። ስለዚህ እነዚህ አይነት ሎጎዎች pictorial mark ወይም logotype ይባላሉ ማለት ነው። Abstract logo mark ድርጅቱ በራሱ ፈጠራ ከምንም አይነት ነገር ጋር ግንኙነት የሌለው abstract የሆኑ የተለያዩ መስመሮችና shape ኦች በመጠቀም ዲዛይን የሚያደርገው አርማ ነው። እነዚህ አርማዎች መሬት ላይ ካሉ ከየትኛው ፍጥረታት ጋር ምንም አይነት ግንኙነት የላቸውም። ነገር ግን ድርጅቱ ከሚሰራው ስራ ጋር ይገናኛል የሚሉትን abstract የሆነ ፈጠራ ይፈጥራሉ ማለት ነው። ለዚህ ምሳሌ የሚሆነው ህብረት ባንክን ብንወስድ የተለያዩ shape ኦችን በመውሰድ ከላይ ሶስት ከታች ሶስት የሆኑ rectangle ኦችን፣ ጥፋት ያላቸው rectangle ኦችን ወስደዋል። አቢሲኒያን እንደዚሁ፣ አዲዳስ፣ ፔፕሲ እንዲሁም ናይክ የራሳቸውን ፈጠራ ተጠቅመዋል ማለት ነው። ስለዚህ እነዚህ ሎጎዎች ምን ብለን እንጠራቸዋለን? Abstract logo ብለን እንጠራቸዋለን ማለት ነው። ሎጎ የታዋቂ ሰዎችን ወይም የ character ኦችን ምስልና ስም በመጠቀም የሚሰራ ነው። ለምሳሌ በሀገራችን የሚሰራው ማራቶን ሞተርስ ብንወስድ ማራቶን ሞተርስ የኃይሌ ገብረስላሴ ሩጫ ሲያሸንፍ ያለውን ምስል ወስደው እንደ ሎጎ ተጠቀሙ። እንዲሁም ደግሞ ኢንተርኔት ላይ ያገኟቸው እነዚህ ፕሪንግልስ እና KFC የሚሉ የሎጎ አይነቶች character ኡ ላይ መሰረት ያደረጉ ናቸው ማለት ነው። ወይም ታዋቂ ሰዎች ላይ መሰረት ያደረጉ። እናንተም mascot logo ምን አይነት ናቸው ብላችሁ search ማድረግ ትችላላችሁ። Combinational logo mark ከስሙ እንደምንረዳው ሁለት የሎጎ አይነቶችን አንድ ላይ ማጣመር ማለት ነው። ለምሳሌ Commercial Bank of Ethiopia ን ብናይ CBE letter mark ይሆናል። የድርጅቱን ስም የመጀመሪያ ፊደላትን በመውሰድ abbreviation ወሰደ። እንዲሁም ደግሞ ይህን በምስሉ የምታዩትን ዲዛይን abstract በሆነ መልኩ ሰሩ። ከምንም አይነት ነገር ጋር አይገናኝም። ስለዚህ ሁለቱም combine አደረጉና ሎጎ ወይም የድርጅታቸው አርማ ሰሩ። ሀበሻ ቢራ የሚለውን ብንወስድ ሀበሻ የሀበሻ ፊት አለ። ይሄኛው ምን አይነት ሎጎ ነው? Pictorial ወይም logo symbols ነው። ምክንያቱም የሰው ፊት ወስዶ ለአልኮል መጠጥ ስለተጠቀሙ። ሀበሻ የሚለውን ደግሞ አሪፍ በሆነ አጻጻፍ በዚህ መልኩ ጻፈው። ስለዚህ ሁለቱ አንድ ላይ ሲደመሩ ምን አይነት ሎጎ ይሰጣሉ? Combinational logo ይሰጣሉ ማለት ነው። እነዚህ Urban፣ Burger King፣ Slack የሚሉት ደግሞ ሌሎቹ ምሳሌዎች ናቸው። ኢንተርኔት ላይ ገብታችሁ ማየት ትችላላችሁ ማለት ነው።
በሰባተኛ ደረጃ emblem logo ሲባል ይህ ሎጎ የተለያዩ ምልክቶችን በማህተምና እንዲሁም ደግሞ የተለያዩ ባጆች ላይ የሚጠቀም። ምን ምን ይጠቀማሉ? ምልክቶችን፣ ጽሁፎችን አብሮ በክብ ውስጥ ወይንም በሞላላ ቅርጽ ውስጥ ያስገቡና እንደ አርማ ይጠቀማሉ። ይህንን የሚጠቀሙት ብዙ ጊዜ መንግስታዊ ድርጅቶች፣ እግር ኳስ ክለቦች፣ ትምህርት ቤቶች ይጠቀሙታል ማለት ነው። ለምሳሌ የዩኒቨርሲቲዎቻችንን ሎጎ ብንመለከት አብዛኞቹ ክብ ወይም ሞላላ ናቸው ማለት ነው። እንዲሁም ደግሞ እነዚህን የእግር ኳስ ክለቦች ሎጎ ብትመለከቱ ክብ ነው፣ መሀል ላይ ጽሁፍ አለ፣ እንዲሁም ደግሞ የተለያዩ ምልክቶች አሉ። የዛሬ ቪዲዮአችን ይህንን ይመስላል። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።